ከማይናማር አካባቢ አንድ ፌስቡክ ራሱ ሜታ የሰራው አንድ ጥናት ነገር ነበረ። ይሄ በጣም ችግር ላይ ናቸው ማይናማሮች። ያው ፖለቲካዊ አለመረጋጋቱ፣ የኢኮኖሚ ችግር እየተደራረበባቸው ከመጣ ወዲህ የሰውነት አካል ሽያጭ እና ይሄ ምንድን ነው የሚያደርጉት? ፌስቡክ ላይ ነው የሚለጥፉት እና አካባቢው ላይ ባለ የሆነ ቋንቋ ይጽፋሉ። ከዛ ደግሞ ቀስ እያሉ ይሄ ቋንቋው ሪፖርት ይደረግ የለ፣ so ሜታ ሲያስወግድ ምን ማድረግ ጀመሩ? ኮድ ስሞችን በመጠቀም ያንን ያደርጋሉ። እና destination ኣቸው የመጨረሻቸው ብዙዎቹ ህንድ ነው። ህንድ ሄደው ከሌሎች ባለሀብቶች፣ ከቻይና ሊሆን ይችላል፣ እዛ አካባቢ ካሉ ነጋዴዎች ጋር የሚያገናኟቸው agent ኦች ያሉት ህንድ ነው። ከዛ ይመጣሉ፣ እዛ ሰውነታቸውን እንትን እያሉ ሰዎች የሰውነት አካላቶቻቸውን እየሸጡ ገንዘብ እንዲያገኙ እንደሆኑ ነው። እና እንግዲህ እዚህ research ኡ ላይ በግልጽ ወጥቶ ሲናገሩ የነበሩ ሰዎችም ነበሩ፣ እነዚህ ማይናማራውያን ማለት ነው። እና በአንድ የሰውነት አካል ሽያጭ እስከ የማይናማር ቢሰሩ የ2 አመት ገቢያቸውን በአንድ ጊዜ እንደሚያገኙ፣ አሁን ደግሞ ካለው የኢኮኖሚ ነገር የሰራተኛ ቅነሳ እየተደረገባቸው እንዳለና በቃ ይሄ እንደ አንድ አማራጭ እያዩት ነው፣ መሳደድ ነው የሆኑት። ከ social media ው ላይ ያሉ የመንግስትም አካላት ሊይዟቸው ይሞክራሉ። ግን ያው ህጋዊ አይደለም። በህንድም በማይናማርም የሰውነት አካል ሽያጭ ግን ያው እንግዲህ እንዲቻል አድርገውታል ነው የተባለው። ለዚህ ደግሞ ዋነኞቹ ህንዶቹ ናቸው። Agent ኦች ያሉት ህንድ ነው። ከሌላ ሀገር ፈላጊና ከማይናማር ደግሞ ሻጮችን እያገናኙ ማለት ነው።
Ethiopic.